የተመረጥሽ ከሴቶች መካከል ያለ አዳም ኃጢአት የተጸነስሽ ድንግል፣ በእግዚአብሔር ዘንድ ሞገስን ያገኘሽ፣ ከፍጥረታት ሁሉ ልቀሽ ከፍ ያልሽ ነሽ።
ሰላም የተወደዳችሁ የካቶሊክ ቲቪ ተመልካቾቻችን፣ እንኳን ለእመቤታችን ሉርድ ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። አሁን የምንገኘው በሶዶ ሀገረ ስብከት በዱቦ ሉርድ ማርያም ቁምስና ነው የምንገኘው። በዛሬው ዕለት ዓመታዊ ክብረ በዓሏ እየተከበረ ይገኛል። በዓሉስ እንዴት ይከበራል የሚለውን ወደ እናንተ የምናደርስ ይሆናል። መልካም ቀን።
ክበሪ በእኛ፣ የእግዚአብሔር ኃይል ባንቺ ላይ ነውና፣ ሉርድ ማርያም ሆይ ክበሪ በእኛ።
በኢትዮጵያ ካቶሊካዊት ቤተ ክርስቲያን እስከ 192 ሺህ ምዕመናን የሚገኙበት የሶዶ ሀገረ ስብከት ሲሆን፣ በሀገረ ስብከቱም እጅግ ትልቅ ቦታ ተሰጥቶት የሚከበረው በዓል የእመቤታችን የሉርድ ማርያም ዓመታዊ ክብረ በዓል ነው። በ1858 ዓ.ም. ቅድስት ድንግል ማርያም በፈረንሳይ ሀገር በርናዴት ለምትባል ለ14 ዓመት ታዳጊ ከየካቲት 11 እስከ ሐምሌ 16 ድረስ ለ18 ጊዜ እንደተገለጠችላት በቤተ ክርስቲያን ታሪክ ይነገራል። የካቲት 11 1858 ዓ.ም. ቅድስት ድንግል ማርያም በርናዴት እንጨት ልትለቅም በሄደችበት ወቅት የተገለጠችላት መሆኑን በታሪክ የሚጠቀስ ሲሆን፣ ቅድስት ድንግል ማርያም ለበርናዴት ለመላው ቤተ ክርስቲያን፣ ለመላው ለሰው ልጅ ፍቅርና የመጽናናት መልእክትና ጸሎት እንድታደርግ ትነግራት እንደነበር ይጠቀሳል።
እመቤታችን ቅድስት ድንግል ማርያም ለበርናርዴት በተገለጠችባት ስፍራ በ1977 ዓ.ም. ይህ አሁን የምናየው የእመቤታችን ሉርድ ማርያም ቤተ ክርስቲያን ተሰርቶ ለምዕመናን አገልግሎት እየሰጠ ይገኛል። በስፍራው ዓመታዊ ክብረ በዓሏን ለማክበር ከዓለም አቀፍ በሚሊዮኖች የሚቆጠሩ ክርስቲያኖች ይገኛሉ። ከነዚህም ግማሽ ክርስቲያን ለፈውስና ምሕረትን ፍለጋ የሚመጡ ናቸው። በፈረንሳይ ሉርድ ማርያም ቤተ ክርስቲያን በመገኘት በርካቶች ለሕመማቸውና ለተለያዩ ችግሮቻቸው ፈውስንና ምሕረትን እንዳገኙ ይነገራል።
ኢትዮጵያ የእመቤታችን ሉርድ ማርያም ዓመታዊ ክብረ በዓል ከዛሬ 24 ዓመት በፊት በአባ ፓስካል አማካኝነት እንደተጀመረም ይጠቀሳል። አባ ፓስካል በዱቦ የእመቤታችን ሉርድ ማርያም ቤተ ክርስቲያን እንዲመሰረትና የካቶሊክ እምነት በወላይታ እንዲስፋፋ ካደረጉ የቤተ ክርስቲያን አባት አንዱ ናቸው።
የዱቦ ሉርድ ማርያም ዓመታዊ ክብረ በዓል በድምቀት በልዩ መልክ መከበር የተጀመረው የዛሬ 24 ዓመት በፊት ነው። ወደ ደቡብ የመጡ የመጀመሪያው ሚስዮናዊ አባ ፓስካል ደሉሾን ይባላሉ። አባ ፓስካል ደሉሾን ወላይታን መሬት የረገጡት ነሐሴ 9 1922 ዓመተ ምህረት ነበረ እና በዚያን ጊዜ እንደገቡ በዚያ በገቡበት ዕለት ሁለት ሕፃናትን እንዳጠመቁ ይነገራል። አባ ፓስካል በ1923 ዓመተ ምህረት የመጀመሪያ ቅዳሴም በዚህ በዱቦ እንደቀደሱ ይነገራል።
ከ1923 ዓመተ ምህረት ጀምሮ የእመቤታችን ሉርድ ማርያም ዓመታዊ ክብረ በዓል በሀገረ ስብከት ደረጃ ለበርካታ ዓመታት ሲከበር ቆይቷል። የሀገረ ስብከቱ ምዕመናን ለካህናቱ ለምን ዓመታዊ ክብረ በዓሏን በሀገር አቀፍ ደረጃ ንግደት በማድረግ አናከብረውም የሚል ጥያቄ በማንሳታቸው በ1991 ዓመተ ምህረት እነ ወይዘሮ ማርያ ወልደ ተንሳይ እና ንግስት ባደራጁት ጥቂት ክርስቲያን የመጀመሪያው ንግደት ተደርጓል።
በኋላ እንግዲህ አሁን ባለው መልክ መስፋፋትና መከበር የጀመረው የዛሬ 24 ዓመት በፊት በ1991 ዓመተ ምህረት የዱቦ ቁምስና ተወላጅ የሆኑ የወላይታ ተወላጆች ለምን አንድ ላይ ተሰብስበን በንግደት መልክ ወደ ዱቦ በመሄድ ዓመታዊ ክብረ በዓልን አናከብሩም በማለት ባቀዱት መሰረት ነው። ከነዛ ምዕመናን መካከል አንዳንዶቹ ሳያቋርጡ በየዓመቱ እስካሁን የመጡ አሉ። እነ ወይዘሮ ማሪያ ወልደ ትንሳኤ የሚባሉ፣ ከዛም በኋላም እነ ወይዘሮ ንግስት የሚባሉ አንድም ዓመት ሳያቋርጡ በተከታታይ ለንግደት የመጡ አሉ። በመጀመሪያው ዓመት ሲመጡ ጥቂት ምዕመናን ነበሩ። ከዛ በኋላ ግን በርከት ያሉ ምዕመናን ከመላው ኢትዮጵያ፣ በአሁኑ ጊዜ ከሁሉም ሀገረ ስብከቶች ማለት ይቻላል። ለምሳሌ ያህል በዛሬው ዓመት ከድሬዳዋ ቁምስና ብቻ 82 ምዕመናን በአውቶቡስ እንደመጡ ይነገራል። ይህ ማለት ግን በግል መኪናቸው የመጡትን አይጨምርም። ከእነሱ ውጭ በግል ከመጡ ምዕመናን ውጭ ከአንድ ቁምስና ከድሬዳዋ ብቻ 82 ምዕመናን መምጣታቸውን ይነገራል። እንግዲህ በመቶ የሚቆጠሩ አውቶቡሶች አይተናል። ከሁሉም ሀገረ ስብከቶች ምዕመናን ተገኝተዋል።
ከ1991 ዓ.ም ጀምሮ ለተከታታይ 24 ዓመታት የእመቤታችን ሉርድ ማርያም ዓመታዊ ክብረ በዓሏን ለማክበር ክርስቲያኖች በስፍራው የሚገኙ ሲሆን፣ በአሁኑ ሰዓት ከሐረር ሀገረ ስብከት፣ ከአዲስ አበባ ሀገረ ስብከት፣ ከመቂና ከሐዋሳ እንዲሁም በሶዶ ሀገረ ስብከት ከሚገኙ ቁምስናዎች ሆነ ቤተ ጸሎቶች በርካታ ነጋዴያን በስፍራው ይገኛሉ። ዓመት ከዓመትም የነጋዴያኑ ቁጥር እየበዛ የእመቤታችን ሉርድ ማርያም ታምራት ለክርስቲያኖች እየደረሰ ይገኛል። ንግደት የሚያደርገው ክርስቲያን ቁጥር ምንም እንኳን ለማስተናገድ ከባድ ቢሆንም ክርስቲያናዊ ምግባር በሞላውና የተሰጠውን የማደሪያና የአምልኮ ስፍራ በአንዲት ቅድስት ካቶሊካዊት ቤተ ክርስቲያን ስም ተቻችለውና አንድ ሆነው ሲጠቀሙም ይታያል።
በጣም የሚገርም ነው። በጣም በየአመት ነው ደግሞ በየአመት አምና እንደዚህ አይደለም፣ አቻምና እንደዚህ፣ አሁን እየጨመረ ነው የሚሄደው። ከዚህ በፊት እኛ የምናከብረው የት ጋ ነው ያለው? ዋናው የሉርድ ማርያም በራፍ ላይ ነበረ። በጣም ቦታው ጠባብ ሆነ። ከዛ በኋላ ምንድነው ያደረግነው? የቁምስና ሐዋርያዊ ተግባር ምክር ቤት ከቆሞሱ ጋር ተባብረን ሰፊ ቦታ፣ ይሄ የኛ ትምህርት ቤት ነው። እዚህ አምጥተን ዛሬ ሁለተኛ አመት ነው። አሁን ቦታው በጣም ሰፊ ነው፣ ግን ዘንድሮ ያንን ቦታ ጨርሰን ሌላ ቦታ የለም። አሁን ምናልባት ከገዳም አስፈቅደን ሌላ ተጨማሪ ካለ እዚህ መጨመር ከተፈቀደ ካለቃ ጋር መነጋገር ነው። አሁን ግን ያለው ቦታ በጣም የሚገርም ነው፣ እየጨመረ ነው የሚሄደው። በእውነት በጣም የሚገርመን ከዚህ በፊት ምንድነው የምናደርገው? እዛ ቁምስና ራሱ ቦታ ማዕከል አለው በፊት። አሁን ለሽራይን ስራ ተብሎ ቦታ ሁሉ ከዛ ከገዳሙም ጭምር ቦታው እዛ ያለው ቢሮዎቹ ተወሰዱ። አሁን ምንድነው የምናደርገው? በጣም ለኛ ትልቅ ሚና በማደሪያ ላይ የሚጫወተው አሁን በአሁኑ ሰዓት ላይ የኛ የድቦ እመቤታችን ቅድስት ማርያም ካቶሊክ ትምህርት ቤት ነው። እዚህ ላይ 1 እስከ 8 ወደ 17 ክፍሎች አሉ አንደኛ ደረጃ ላይ። ይህንን ጨርሰን high school ላይ ከዛ በላይ እጥፍ ነው። አንድ ቦታ አንድ class ላይ ቀር የለም። ከዛ በኋላ ምንድነው የምናደርገው? ሜዳ ላይ ያደርገናል። ሁሉም ከራሱ ቤት የሚያመጣ ይሄ class ኡ ካለቀ በኋላ ሜዳ ላይ ጋቢ ይዞ የሚመጣ፣ ዝም ብሎ የራሱን ጃኬት ለብሶ የሚያድር፣ እዚህ ደግሞ በአልታር ፊት ላይ የሚያድር፣ እየጸለየ የሚያድር ይሄን ይመስላል። አሁን ደግሞ በየዓመት በተለይ በማደሪያ ላይ በጣም ከባድ ነው። እግዚአብሔር ይመስገን እስከ ዛሬ ድረስ እንግዲህ እስካሁን ያው ብዙ ሰዎች እንግዲህ የሚመጣ በትዕግስት ነው የሚጠብቁት፣ እየጸለዩ እዛ ቦታ ያድራሉ። ይሄ ምን ጊዜም እኛን አሁን ከዚህ ለወደፊት ያለው ሁኔታ ቦታው ጠባብ ቢሆንም ምንም ድካምም አይሰማን። ምክንያቱም ሁኔታው ራሱ ደስ ስለሚል ነው። ይሄን ይመስላል።
ሉርድ ማርያም ዓመታዊ ክብረ በዓል ከዚህ በፊት ከነበረው መጠኑ በጣም እየበዛ ነው፣ እየቆጠረ እየጨመረ ነው ያለው። ከዚህ በፊት ከመጡ ሰዎች በቁጥር እየተባዛ ነው ያለው። አሁን እኛ ከሐሙስ ማለት ከአርብ ጀምረን ባየነው መሰረት የሰዎቹ ቁጥር ከአዳዲስ ቦታ ከዚህ በፊት ከመጡት እየጨመሩ እንደዚህ double ሆነን እየመጣን በማለት በጣም ከባድ ደረጃ ነው። በጣም እየጨመረ ነው። ማታም ቢሆን እስከ 8 ሰዓት ተኩል ድረስ ሰዎችን ቦታ በመስጠት ክፍሎቹ ካለቁ በኋላ እዚሁ ግቢ ውስጥ ራሱ ሰዎችን ቦታ ሰጥተን ይሄ ሁሉ ቦታ የተዘጋጀው ሰላም ስላለው እዚህ ቦታ ላይ ተኝተን እደሩ እስከ ማለት ደረጃ ደርሰነዋል። ስለዚህ ከዚህ በኋላ ወደፊት ስናስብ ሰዎች የራሳቸው የሚተኙበትን ትናንሽ ነገሮችን ይዞ የሚመጡበትን ሀሳብ ካልሆነ በስተቀር ሰዎቹ በእኛ አቅም የሚስተናገድ ያህል አይደለም። በጣም ከባድ ነው በሚታየው በነባራዊ ሁኔታ ላይ።
ለክብረ በዓሉ የሚጓዙ ነጋዴያን ከበዓሉ ከ3 ቀን በፊት ጉዞ የሚጀምሩ ሲሆን ቅዳሜ ጠዋት በዋዜማው በአዲስ አበባ ሀገረ ስብከት በሞጆ ጴጥሮስ ወጳውሎስ ቁምስና በመገኘት መስዋዕተ ቅዳሴ ወይም ቡራኬ በመቀበል ወደ ሶዶ ንግደታቸውን ይጀምራሉ። እነዚህ ብቻ ሳይሆኑ ከተለያዩ የኢትዮጵያ ክፍሎች በግልና በቡድን የሚመጡም በርካታ ምዕመናኖች አሉ። በንግደታቸው መሃል የእመቤታችን መቁጠሪያ ጸሎትና መዝሙሮችን በመዘመር ጉዟቸውን ያደርጋሉ።
ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣
አሁንም ዘወትርም ለዘላለሙ አሜን።
ያለ አዳም ኃጢአት የተጸነስሽ ቅድስት ድንግል ማርያም
ለምኝልን እኛን ልጅ ለምንጸና።
በሶዶ ሀገረ ስብከት የሉርድ ማርያም ዓመታዊ ክብረ በዓል ለማክበር የሀገረ ስብከቱ ምዕመናኖች ለ9 ቀን የኖቬና ጸሎት ያካሄዱ ሲሆን ለአንድ ቀን የወጣቶች ሱባኤ፣ በዋዜማው ቅዳሜ ደግሞ በአባ ተስፋዬ ቢሻሞ የመቂ ሀገረ ስብከት ካህን ስለ እመቤታችን ቅድስት ማርያም ማንነት አስተምሮ የተሰጠ ሲሆን በእመቤታችን ማርያም መቁጠሪያ ጸሎት ዑደት ተደርጓል።
ጸጋ የሞላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ጸጋ የሞላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ጸጋ የሞላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው።
የ2014 ዓመተ ምህረት የእመቤታችን ሉርድ ማርያም ዓመታዊ ክብረ በዓል በብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን ባሳረጉት መስዋዕተ ቅዳሴ የተከበረ በመሆኑ ለአካባቢው ካቶሊካዊ ምዕመናን ያስደሰተ ሲሆን የሉርድ ማርያም በረከትና ጸጋዋ እንደበዛላቸው ምዕመናን ይናገራሉ።
ማርያምን ለማክበር ፈልጌ ነው መጣሁት። ለዚህ እግዚአብሔር ይመስገን። አመት በአመት በሰላም ስላደረሰች፣ አመት በአመት ብዙ በሽታዎች እያሉ፣ ብዙ ጠላቶች እያሉ፣ ብዙ መከራ፣ ብዙ ችግር እያለ እግዚአብሔር በሰላም አድርሶኝ ሉርድ ማርያም በዚህ በሷ በር በሷ ደጅ አከብረ በሰላም ሊመለስ ብዬ ነው መጣሁት።
እንኳን አብሮ አደረሰን።
ስምህንና ከየት ቁምስና ነው የመጣኸው?
ስሜ አስፋው ዮሐንስ እባላለሁ። የመጣሁበት ከሶዶ ቆንቶ ቁምስና ነው።
ዛሬ እዚህ ለምንድን ነው የተገኘኸው?
ዛሬ ያው ትልቅ በዓል ነው። እመቤታችን ድንግል ማርያም ሉርድ ማርያም በዓልን ለማክበር ነው። እጅግ በጣም የሚያስደስትና በጣም ክብር የሚሰጥበት አንደኛው የካቶሊክ እምነት አንደኛው አቅጣጫ ማለት እመቤታችን ቅድስት ድንግል ማርያም የሁላችንም እናት መሆኗን በዓሏንም በትልቅ ሁኔታ ስለሚከበር እኔንም በጸጋው ተካፋይ ለመሆን ፈልጌ ነው የመጣሁት።
በዓሉን እንዴት ያዩታል?
በጣም ደስ ይላል። እጅግ በጣም ደስ ይላል እና ከሌላው ጊዜ ሁሉ በበለጠ ሁኔታ ነው የተከበረው። በዓሉ ልዩ የሚያደርገው በተለይ ክቡር ብፁዕ አባታችን ብርሃነ ኢየሱስ እዚህ ከኛ ጋር ስለሆኑ እጅግ በጣም ተደስተናል። ይሄ ለጊዜም ለሌላም ጊዜ ቢቀጥል መልካም ነው ይላሉ።
ሉርድ ማርያምን ለማክበር በጣም ደስ ይላል። ቆንጆ በዓል ነው። የመጀመሪያ አይደለም፣ almost ወደ 9 ዓመት ሆኖኛል ይህም በዓል መምጣት ከጀመርኩ። በጣም ደስ ይላል።
አከባበር በጣም ደስ የሚል ነው። ትላንት ጳጳሱን ለመቀበል ከዚህ እስከ ካምባታ ድንበር ድረስ ሰው ሲቀበል በአካባቢ የመጀመሪያ ድምቀት ይሰጣል። ምክንያቱም መንገዱ አስፋልቱ ሁሉ እስከሚጣበብ ድረስ ከቤት ሰዎች ሁሉ ወጥቶ አካባቢውን እስከሚጎበኙ ድረስ ለኛ እንኳን የካቶሊክ ምእመናን በጣም የመጀመሪያ ፈርቀዳጅ ባህል ሆኖ ነው የሚታየው።
የዛሬው ክብረ በዓል በጣም የሚያምር ነው። ሁሉም ሰው በጊዜ ተገኝቷል። ቅዳሴ በጊዜ ተጀምሯል። እንዲሁም አባታችን ያደረጉት ቃለ ትምህርት በጣም የሚያስደስትና ልብን የሚነካ እንዲሁም ትልቅ መልእክት አሳልፎ ያለፈ ነገር ነበረ። እሺ፣ የኔም መልእክት ሳይሆን በተለይ አባ ተስፋዬ ቢሻሞ ካስተማሩን ወይ ከነገሩን ለማስተላለፍ ፈልጋለሁ። ምንድነው ያሉት እሳቸው? እዚህ መተን የዚህም ቦታ አድንቀን መመለስ ሳይሆን በዚህ ቦታ ውስጥ ያገኘነውን የመንፈስ ለውጥ፣ እግዚአብሔር የሰጠንን ጸጋ ለሌሎች እንድናካፍልና እንድንጋራ ያደረጉት ነው። እምነት ካለን በእምነት ምክንያት ወይም በእምነታችን እኛ ያገኘነውን ነገር ለሌሎችም ልክ እንደ በርናዴት እንድንመሰክርና እግዚአብሔርን እንድናመሰግን የሚል መልእክት አስተላልፈዋል። ስለዚህ እዚህ ባይገኙም እንኳን እግዚአብሔር በያሉበት ቦታ በእናታችን በቅድስት ድንግል ማርያም አማካኝነት ለነሱ የሚያስፈልገውን ጸጋ፣ ለበሽተኞች የፈውስን፣ ለታሰሩት የመፈታትን፣ ምሕረት ለሚሹ ምሕረትን፣ ፍቅር ላጡ ፍቅርን፣ ለዓለማችን ሰላምን፣ ለሀገራችን ሰላማችን፣ ለቤተ ክርስቲያን ፍቅርን እንደምትሰጥ በእምነት እዚህ ያለን ምስክሮች እንድንሆንና ወደ እግዚአብሔር እንድናማልድ ትልቅ መልእክት ማስተላለፋቸው ይህንን ላስተላልፍ ፈልጋለሁ።
በዓለም አቀፍ ደረጃ ርዕሰ ሊቃነ ጳጳስ ፍራንቺስኮስ የእመቤታችን ሉርድ ማርያም ዓመታዊ ክብረ በዓል በሚከበርበት ወቅት ዓለም አቀፍ የሕሙማን ቀን ተብሎ በጸሎት እንዲታሰብ አውጀዋል። ይህን ምክንያት በማድረግም ብፁዕ ካርዲናል ብርሃነ ኢየሱስ በዱቦ ሉርድ ማርያም ዓመታዊ ክብረ በዓል ላይ ለተገኙ ምዕመናን፣ አካል ጉዳተኞችና ሕሙማን ቡራኬ ሰጥተዋል። ይህ በዓል በሶዶ ሀገረ ስብከት በድምቀት እንዲከበር ምስጋና ይግባቸውና የካፑችን ታናናሽ ወንድሞች ገዳም ትልቁን ድርሻ ይወስዳሉ። ተመልካቾቻችን፣ በድጋሚ እንኳን ለእመቤታችን ሉርድ ማርያም ዓመታዊ ክብረ በዓል አደረሳችሁ እያልን በዛሬው ዕለት በሶዶ ሀገረ ስብከት በአረካ በእመቤታችን ሉርድ ማርያም ቁምስና ዓመታዊ ክብረ በዓሏ በዚህ መልክ ተከብሯል። የዕለቱን መስዋዕተ ቅዳሴ ብፁዕ ካርዲናል ብርሃነ ኢየሱስ ከሌሎች ካህናት ጋር በመሆን መርተውታል። ቀደም ብሎ እንዳያችሁት ብፁዕ ካርዲናል ብርሃነ ኢየሱስ ለአካል ጉዳተኞች በዚህ በሉርድ ማርያም ዓመታዊ ክብረ በዓል ላይ ቡራኬ ሰጥተዋል። ስለዚህ ክብረ በዓላችን ይህን ይመስል ነበረ። የእመቤታችን ሉርድ ማርያም በረከቷ ይድረሳችሁ እያልን ፕሮግራማችንን በዚሁ አጠናቀናል። ሰላም።
የተመረጥሽ ከሴቶች መካከል ያለ አዳም ኃጢአት የተጸነስሽ ድንግል፣ በእግዚአብሔር ዘንድ ሞገስን ያገኘሽ፣ ከፍጥረታት ሁሉ ልቀሽ ከፍ ያልሽ ነሽ። እኛም ትውልድ ነንና ብፅዕት እንልሻለን። ጸጋን የተሞላሽ ሰላም እንልሻለን። እኛም ትውልድ ነንና ብፅዕት እንልሻለን። ጸጋን የተሞላሽ ሰላም እንልሻለን። የእግዚአብሔር ኃይል ባንቺ ላይ ነውና ሉርድ ማርያም ሆይ ክበሪ በእኛ። የእግዚአብሔር